Okay፣ እንዴት ናችሁ? ሰላም ናችሁ? ድምፄ ወደ እናንተ ደርሷል? ድምፄ ወደ እናንተ ደርሷል? ያ እንኳን ለኢትዮጵያ ዘመን መለወጫ ዋዜማ ላይ አደረሳችሁ አደረሰን ማለት እፈልጋለሁ። ዘመኑ መልካም በመልካም ዘመን ሁላችሁንም እንዲቀበል ተስፋ አደርጋለሁ። ትናንትና በሰራሁት ቪዲዮ ላይ አንገብጋቢ ነገር ካሌለ ዘመን መለወጫ እስከሚያልፍ ድረስ ለበዓል ማክበር እንጂ ፖለቲካ ለማውራት አልመጣም፣ ግን የሚያስመጣኝ ነገር ካለ ተመልሼ መምጣቴ አይቀርም የሚል ሀሳብ አስቀምጬ ነበረና ሁለት ነገሮች እንድመጣ አድርጎኛል። አንደኛው በኢንጂነር ስመኝ መገደል ላይ በሰጠሁት ሀሳብ ብዙዎቹ እንዴት ኢንጂነሩ ራሱን ይገላል፣ ሊገል ይችላል የሚለውን ግምት ትይዛለክ። ኢንጂነሩን አንዳንዶቹ የወያኔ ተኩላዎች ራሱ ዶክተር አብይ አስገድሎት ነው፣ እጁ አለበት፣ እሱን ለመሸፋፈን ስትፈልግ ነው የሚሉ የወያኔ ተኩላዎች አሉ። አንዳንዶቹ ደግሞ ግለሰቡን የገደለውን ግለሰብ እንደ ግለሰብ ፍርዱን ማየት ስለሚፈልጉ የኢንጂነሩ ገዳይ ግለሰብ ነውና እሱ ግለሰብ መታወቅ አለበት የሚል፣ ተኩሶ የገደለው ግለሰብ ይታወቅ የሚል ሀሳብ የሚያነሱ አሉ። ሁለተኛው ርዕሴ ደግሞ ወንድሜ ታማኝ በየነ በባህር ዳር ከወጣቶች ጋር ያደረገው ውይይት ላይ የተሰማኝና የታዘብኩትን ነገር ለአማራ ወንድሞቼ ወጣቶች እንዴት እየተሳሳቱና ምን እንደተሳሳቱ ከጎረቤት ያልተማሩት ያላዩት ጉዳይ ታማኝን ሲጠይቁ የነበረ ነገር ስላየው እሱ ላይ አንድ ሁለት point ኦችን ማንሳት እፈልጋለሁ። በኢንጂነሩ ጉዳይ እኔ እንደውም ፖሊስ አይደለውም፣ ሁለቱንም መላምቶች እንደ መላምት ማሰብ አለብኝ ከሚል አቅጣጫ ኢንጂነሩን ሰው ገሎ ሊሆን ይችላል ወይ ራሱን ሊያጠፋ ይችላል ብዬ የሰጠሁት ሐሳብ እንደውም እኔ ራሱን ባይገድል ነው የሚገርመኝ የሚለውንም በጽሁፍ እየገለጽኩ ነበር። ኢንጂነሩ ራሱን ባያጠፋ ነበረ የሚገርመኝ። በላዩ ላይ የተሰራ ደባ የኢትዮጵያ ሕዝብ ፊት ቆሞ እንደ ተኩላ ሌቦቹ አይኑን በጨው አጥቦ የተሰራውን ስህተት መጋፈጥ የሚችል ተፈጥሮ ስለሌለው፣ አእምሮ ያንን ስህተቱን መሸከም ስላልቻለ ራሱን ማጥፋቱ እንደ ሰው ትክክል ነው የሚል እምነት ነው ያለኝ። ባያጠፋ ይገርም ነበር። እንደውም ለምንድን ነው ያንን እምለው? ለምንድን ነው ራሱን ሊገል የቻለው የሚለው ሊታይ ይገባል። በዚህ አጋጣሚ ጦማሪ ስዩም ተሾመ በጥሩ ሁኔታ እኔ በቪዲዮ ላይ ያስቀመጥኩትን በጽሁፍ አስቀምጦታል። ምክንያቶቹን ዘርዝሮ ማለት ነው። ራሱንም ቢገል ሰውም አንድ ሰው ተኩሶ ቢገለውም ተኩሶ ገዳዩ ሳይሆን መጠየቅ ያለበት አባይ ግድብን ሲመሩ የነበረ ዋነኛው ግንድ ደብረ ጽዮንና ጀነራል ክንፈ አብርሃ ናቸው የኢንጂነሩ ገዳዮች። እኔ አንድ የሆነ ሰው ጀነራሉን ኢንጂነሩን ይኸውና ተኩሶ የገደለው ይሄ ነው፣ እሱ ለፍርድ ይቅረብ ቢባል የጀነራሉ ሞት በግለሰብ ላይ ብቻ ነበር የሚያነጣጥረው። አሁን ግን የምናነጣጥረው የኢንጂነሩ በግለሰብም ቢገደል ራሱንም ቢያጠፋ ስልጣናቸውን ተጠቅመው አባይ ግድብን የዘረፉና የሰረቁ ኃይሎች ኢንጂነሩ ለመሞት ምክንያት ሆኗል። ኢንጂነሩ ለመሞት ምክንያት ሆኗል። ስለዚህ የምክንያቱ መንስኤ ነው መፈለግ ያለበት እንጂ እከሌ ተኩሶ ገደለና ጫላ የሚባል ወይም ገብረ መድን የሚባል ለፍርድ ይቅረብ አይደለም የኢትዮጵያ ሕዝብ ጥያቄ። የተገደልነው ኢንጂነሩ ብቻ ሳይሆን ኢትዮጵያኖችም አብረን ተገለናል የሚል ነው የእኛ ጥያቄ መሆን ያለበት። ኢንጂነሩ ብቻ አይደለም የተገደለው፣ ኢትዮጵያኖች አብረን ተገለናል። ኢትዮጵያኖችን የገደሉ ደግሞ ደብረ ጽዮንና ጀነራል ክንፈ አብርሃ ናቸው። አባይን ግድብ ሰውየውን እጅ ይዘው በስልጣናቸው እያስፈረሙ 30% የተሰራውን 60% ተሰርቷል እያሉ እያስዋሹ መግለጫ ሲያሰጡት የነበሩ እነዚህ አካላቶች ናቸው። ትናንትና 60% የአባይ ግድብ አልቋል ብሎ ኢንጂነሩ ሲናገር ነበር። ይህንን ያለው ሞያዊ ግዴታውን ወደ ጎን አድርጎ የወያኔ ባለስልጣኖች በውሸት መግለጫ እንዲሰጥ ነበር። ደብረ ጽዮን ራሱ የአባይ ግድብ የገቢ ማሰባሰቢያ ቦርድ የበላይ ጠባቂ ሆኖ ምን ብሎ መግለጫ ሰጥቷል? ሁለት ተርባይኖች፣ ሁለት ማመንጫ ኃይሎች ከወራቶች በኋላ፣ ከ2 ወር በኋላ ማመንጨት ይጀምራሉ ብሎ የኢትዮጵያን ሕዝብ ዋሽቷል። ዛሬ 2 ዓመት አልፏል ያ ከተነገረ። ኢንጂነር ስመኘው 60% የአባይ ግድብ ግንባታ አልቋል ብሎ በተደጋጋሚ በሚዲያ ላይ ወጥቶ ለኛ ገልጿል። ሞያዊ ክብሩን ትቶ የወያኔ ተኩላዎች ጽፎ የሰጡትን ወይም በል የተባለውን ከነዚህ ሰዎች ጋር ሲዋሽ ነበር። ራሱን ባጠፋ ነው የሚከብደው። ዛሬ ግን መግለጫ ለመስጠት 30% ብቻ ነው የኢትዮጵያ የአባይ ግድብ የተሰራው። ይሄንን ከመንግስት ጋር ከተወያየ በኋላ ወደ ቴሌቪዥን ላይ ሄዶ መግለጫ መስጠት እንደ ወያኔዎቹ አስሬ ምላሱ መዋሸት አልቻለም። ይሄ ሰው የክርስቲያን ሀገር ነው የተወለደው። ይሄ ሰው ጎንደሬ ነው። ባህሉም ታሪኩም ውሸት ፊት ቆሞ በእንደ ወያኔዎቹ ጠዋት ውሸት ማታ ውሸት መናገር የሚችልበት ምላስ ባህሪ የለውም። ስለዚህ ይሄ ከዚህ ሁሉ ራሴን ባጠፋ የሚል ይወስናል። እኔም ቢሆን ያንን ነው የምወስነው። ትናንት የዋሸሁበትን ምላሴን አጥፌ የኢትዮጵያን ሕዝብ ከምዋሽ ከቻልኩ ቀድሜ ነው ያንን ነገር ያለመዋሸት ራሴን የምገለው። በኋላ ደግሞ ያንን ውሸት ቆሜ የኢትዮጵያ ሕዝብ ፊት ላለመዋሸት ራሴን አጠፋለሁ። ወያኔዎቹ ግን ይህንን አያውቁም። ተፈጥሯቸው ጠዋት ሲሰርቁ፣ ማታ እየገደሉ፣ ማታ እየዋሹ፣ ማታ እያጭበረበሩ አገር የመሩ ኃይሎች ናቸው እነዚህ አካላቶች። ይሄ ሰው በባህሪው፣ በእድገቱ፣ በተፈጥሮ፣ በሃይማኖቱ የማይችል ቦታ ላይ ነው የገባውና ከጅቦች ጋር ተቀይጦ የኢትዮጵያን ሕዝብ በአደባባይ ላይ ዋሽቷል። 70% የአባይ ግድብ፣ 60% የአባይ ግድብ ተጠናቋል የሚል እኔም ወደ ኋላ ሄጄ interview ዎቹን አይቻለሁ በአባይ ግድብ ላይ የሰጠው። አባይ ግድብ ደግሞ አሁን ባለበት ሁኔታ 30% ስራው ሲሰራ 90% ገንዘቡ ተወስዷል በሜቴክ። ሜቴክን የሚመሩ ኃይሎች ደግሞ ስልጣናቸውን ለቋል። ይሄ ብቻ ውሸትንም እውነትንም ለብቻው ለመጋፈጥ አልቻለም።
ይሄ ራሱን ያጠፋል የሚለውን ግምት እንደ ሰው፣ እንደ እውነተኛ ሰው ሚዛን ይደፋልኛል ማለት ነው። So ራሱን ይግደል፣ ሰውም ይግደለው፣ የሰውየው የመገደል ምክንያት ምንድን ነው ነው ዋናው መታየት ያለበት። ምንድን ነው የሰውየው ለግድያ ያበቃው? ሰውስ የሚገለው ለምንድን ነው ኢንጂነሩን? ራሱንም የሚያጠፋው ለምንድን ነው ኢንጂነሩ? የአባይ ግድብ የሰረቁ ሌቦች የሰሩት ወንጀል ሰውየውንም ገሏል፣ ራሱንም አስገድሏል። ሁለቱም ተመሳሳይ ወንጀሎች ናቸው። More እንደውም ወንጀሉ ከባድ የሚሆነው ኢንጂነሩ ብቻ የገደለው ገዳይ ፍርድ ቤት ከሚቀርብ አባይን የዘረፉ ሌቦች በሙሉ በኢትዮጵያ ሕዝብ፣ የኢትዮጵያን ሕዝብ በመግደላቸው በሕግ መጠየቅ አለበት። ኢትዮጵያ ላይ ሕግ ካለ የዛ ጊዜ የኢንጂነሩ ነፍስ ገዳይ እዛ ውስጥ ፍርዱን ያገኛል። ተኩሶ የገደለም ያስገደለም ራሱን እንዲገል ያደረገውም የመቀሌ የተመሸጉ የህወሓት ሌቦች ናቸው። የህወሓት ሌቦች ናቸው። ይሄ ለመሆን ደግሞ የኢትዮጵያ ቴሌቪዥን ወጥቶ በፋና ላይም በተለያየ documentary ፊልም አባይ ግድብ 30% ተሰርቶ 90% ገንዘብ ተወስዷል፣ ተዘርፏል፣ የፋይናንስ ይዘቱም ትክክል አይደለም ብለዋል። ይህንን የኢትዮጵያ ቴሌቪዥን ነው ያለው። ይሄንን ያደረጉ አካላቶች ቁጭ ብለው ነው documentary ፊልም የተሰራው ለኢትዮጵያ ሕዝብ የተነገረው። ወንጀሉን የሰሩ አካላቶች ለሕግ ሳይቀርቡ ነው documentary ፊልሙ የተሰራው። Documentary ፊልሙ ደግሞ የተሰራው ምክንያት ኢንጂነሩ በስራው ላይ የሕግ ተጠያቂ ነበር ማለት ነው። የሕግ ተጠያቂ ነበር። ለምንድን ነው የሕግ ተጠያቂ የሚሆነው? አባይ ግድብ ላይ የሚቀርቡ ማቴሪያሎች እውንታ ተገኝቶ ገንዘብ እንዲከፈል የሚወስነው፣ approve የሚያደርገው፣ የኮንትራክተሩን የሚቆጣጠር ኢንጂነር የውሳኔ ሐሳብ ላይ መፈረም አለበት። ለዚህ ደግሞ ኢንጂነሩ እየፈረመ ነው ገንዘቡ የወጣው። እውነትን መሸሽ አልችልም። እኔ ልንገራችሁ፣ እውነትን መሸሽ አልችልም። እውነትን ነው የማወራው። ስለዚህ ኢንጂነሩ ያ ገንዘብ ለመዘረፍ የእሱ ብዕር እላዩ ላይ አርፏል። ውሸት ነው፣ ውሸት ነው። ራሱን አልገደለም። እሱን ማን እንደገደለው ፈጣሪ ይፋረዳል። ፍርድ ቤትም ቢሄድ ሰውየው ፍርድ ነው የሚያገኘው። በምድርም ላይ ባይፈረድ ግለሰብ ተኩሶ የገደለው እሱ አይደለም የኔ ችግር። ማን ገደለው? ለምን ሰው ገደለው? ለምን ራሱን ገደለ ነው ዋናው ነገር። ለምን ሰው ሊገለው ቻለ? ግለሰባዊ ጥል ነው የተገደለው። አንድ ግለሰብ አሁን ገብረመድህን የሚባል ሰው ኢንጂነሩን ገደለ ቢባል በቃ እሱ እስር ቤት ፍርድ ቤት ቀርቦ እሱ ላይ እድሜ ይምታ እንዲፈረድ ነው የእኛ ጥያቄ መሆን ያለበት። የሰውየውን ጥያቄ ዝቅ ማድረግ ነው። ግለሰባዊ ግድያን ማስቀመጥ፣ የሰውየውን ግድያ ዝቅ ማድረግ ነው። ሰውየው ብቻ አይደለም የተገደለው እያልን ነው እኛ ያለነው። ሰውየው ብቻ አይደለም የተገደለው። የተገደለው የኢትዮጵያ ሕዝብ ነው። የኢትዮጵያን ሕዝብ የገደለ መሪዎች አሉ። አገር እየመሩ ነው። በአሁኑ ሰዓት አገር እየመሩ ነው። በሰላም እየተንቀሳቀሱ ነው። አገርን ገለው ኢንጂነሩ የ90 ሚሊዮን ወይም የ100 ሚሊዮን የኢትዮጵያን ሕዝብ ተወካይ ነበር። እንዴት ግድያውን ዝቅ ማድረግ እና ወንጀሉን ግለሰባዊ ጥል ለምን አልሆነም ልትሉ የምትፈልጉ ሰዎች አላችሁ። አሁን ዶክተር አብይ ኢንጂነሩን ተኩሶ ገደለ ቢባል ግድያው የዶክተር አብይና የኢንጂነሩ ጉዳይ ብቻ አድርገን እንድናየው ነው የምትፈልጉት። እኛ ከአገራዊ ጉዳይ ነው ኢንጂነሩን የምናየው፣ ከአገራዊ ኃላፊነት፣ ከአገራዊ ጉዳት። እንደ ኢትዮጵያ ምንድን ነው የተጎዳ ነው? ኢንጂነሩ መገደሉ ወይም ራሱን እንዲያጠፋ ያደረጋቸው ምክንያቶች ምንድን ናቸው? አገር ነው የተዘረፈው። አገር ነው የተገደለው። አገር ነው የተጭበረበረው። ይህን ሰውዬ ስልጣናቸውን ተጠቅመው አጭበርብረውታል። ለወንጀል እንዲዳርግ አድርጎታል። ዛሬ እውነታ ላይ አብሮ ሊቆሙ አልቻሉም። እነሱ መቀሌ ገብተዋል። እሱ ብቻውን መግለጫ እንዲሰጥ ተደረገ። እንዴት ራሱን አያጠፋም? ህሌና ያለው ሰው እኮ ራሱን ያጠፋል። ህሌና ያለው ሰው እኔ ስህተት ከሰራውና ስህተቴ ሰው ከገደለ ራሴን እገላለሁ ፍርድ ቤት ከመሄዴ በፊት ህሌናዬ ነው የሚገለኝ። ስለዚህ ይሄ ሰውዬ እነዚህ ሰዎች የሚቀጥሉና ስልጣን ላይ የሚቆዩ መስሎት ነው ከነሱ ጋር ያበረው። ባልተጠበቀ ሰዓት ግን የሰረቁት ሌቦች ተጋለጡ። በሱ እጅ እኮ ነው ስሪንጁን ይዞ የመጠጡን። በኢንጂነሩ እጅ ኢንጂነሩ ስሪንጅን ይዞ እነ ደብረ ጽዮን ደማችንን እኮ ነው የመጠጡት። እንደዚህ ስሪንጁን የያዘው ግን ኢንጂነሩ ነው። ይሄ እውነታ ነው። ይሄ እውነታ ነው። እውነታን ለእናቴ ልጅ አላዛባም። እኔ የሚገርመኝ እንደውም ራሱን ባያጠፋ ነበር የሚገርመኝ። ከኢንጂነሩ ባህል፣ አስተዳደግ፣ ማንነት እንደነ ደብረ ጽዮን ጠዋት ፀሐይ ወጥታለች ብሎ ማታ ዳመና ናት አይልም። ይሄ ሰው ተፈጥሮ የለውም። እነዛ ውሸት ለነሱ ምርቃት ነው። ማጭበርበር ለነሱ ተፈጥሯቸው ነው። ይሄ ሰውዬ አያውቅም። እንደዚህ አላደገም። ፖለቲካ ውስጥ አልኖረም። ያለ ስራው ነው አብሯቸው የሰራው ስህተት የተፈጠረበት። ስለዚህ እኔ ኢንጂነሩን ሰው ገደለም ራሱንም አጠፋ፣ ሁለቱም ከደብረ ጽዮንና ከኮሎኔል ክንፈ አብርሃ አይወርዱም ናቸው። ራሱንም ቢያጠፋ ራሱን እንዲያጠፋ አባይ ግድብን ከኢትዮጵያ ሕዝብ ላይ በስሪንጅ የመጠጡ አካላቶች በሕግ ሊጠየቁ ይገባል። ይህንን ኢትዮጵያ ውስጥ መንግስት ካለ፣ ሕግ ካለ፣ ሕግ ካለ የኢንጂነር ገዳይ ጫላ ወይም ገብረ መድህን ተብሎ ተይዞ ለሱ የሞት ፍርድ ተፈረደበት ተብሎ አለቀ እንዲባል አልፈልግም። እኔ አለቀ እንዲባል ተኩሶ የገደለው ሳይሆን እንዲገደል ያቀነባበረውና ሴራውን ያነጣጠረው አገሪቷን የዘረፉ ዋናዎቹ ሌቦች ለሕግ ሳይቀርቡ አንድ ግለሰብ ኢንጂነሩን ተኩሶ ስለገደለ እሱ ላይ ዕድሜ ይፍታ ተብሎ ወይም የሞት ፍርድ ተፈርዶ ጉዳዩ አለቀ እንዲባል አልፈልግም። ምክንያቱም የተገደልነው በቁም ኢትዮጵያኖች ነን። አትሳሳት። ምንድን ነው ስህተቴ? ምንም ስህተት የለኝም። በዚህ በእውነተኛ ክሬ ነው የምናገረው። ስለዚህ የኢንጂነሩ ፍትህ ግለሰብ ላይ አይደለም ያለው፣ የመንግስት መሪዎች ላይ ነው የሚያነጣጥረው። ግለሰብ ገዳይ ላይ አይደለም የሚያነጣጥረው። አባይም ግድብን በስሪንጅ የመጠጡ አካላቶች የኢንጂነሩ ገዳይ ናቸው። That's it። እኔ ይህንን ነው የማውቀው። አባይ ግድብን የሰረቁ የዘረፉ በሙሉ የኢንጂነሩ ገዳይ ናቸው። ተኩሶ መግደል እኮ ግለሰባዊ ነው። ግለሰቡ በቂም ነው የገደለው ሊባል ይችላል ነገ እንጂ ከምንም ጋር አልተገናኘም ሊሉ ይችላሉ ከፈለጉ። አንዱ ሰው ዝም ብሎ የጠሉትን ሰው ይዘው ይሄ ነው ኢንጂነሩን የገደለው፣ በምንድን ነው የገደለው? በሴት ተጣልቶ ነው የገደለው ቢባል በቃ ፍርድ አገኘ ብለን ልንተው ነው፣ ልንተው ነው፣ አለቀ። እስከዛ ድረስ ነው በቃ ኢንጂነሩ ገዳይ አንድ ሰው ተኩሶ ስለገደለው እሱ ሰውዬ ነው ፍርድ የምንፈልገው እኛ። መቼም በደቦ አልተገደለም። አንድ ጥይት ነች ተኩሳ የገደለችው። አንድ ሰው የሚጠሉት ሰው ይዘው ይሄ ነው የገደለው፣ የገደለው በግል ቂሙ ነው ቢሉን ምንድን ነው የኛ? እኔ ከሱ የዘለለ ነው ግድያው ነው። ከሱ የዘለለ ነው። ከሱ የዘለለ ነው። የዘለለው ምንድን ነው? የተገደልነው ኢንጂነሩ ብቻ አይደለም፣ እኛም አብረን ተገለናል ነው። የገደሉን እነ ደብረ ጽዮን ናቸው። አባይ ግድብን የዘረፉ ናቸው። ስራው 30% ሆኖ 90% መስረቁን መዘረፉን የኢትዮጵያ ቴሌቪዥን ነግሮናል። ስለዚህ አንድ ተወካያችን ነፍስ ቢጠፋ እኛም በቁም ሞተናል። እኛም በቁም ሞተናል። ስለዚህ ኢትዮጵያኖች የኢንጂነሩ ሞት ራሱንም ተኩሶ ገደለ፣ ግለሰብም ተኩሶ ገደለው። እሱ አይደለም ትርጉሙ። ግለሰቡ ለፍርድ ቀርቦ የሞት ፍርድ ስለተፈረደበት የኢንጂነሩ ደም ተመለሰ አይደለም። የእኛም ደም እኮ ነው። አልሞትንም እንጂ እንደሱ ሞተናል። እንደ አገር ካሰብን አልተቀበርንም እንጂ ተቀብረናል። ማን ነው የገደሉን? እነ ደብረ ጽዮን ነው የገደሉን። እነ ጀነራል ክንፈ አብርሃ ነው፣ ኮሎኔል ክንፈ ነው የገደሉን። እነሱ ግን እኮ መቀሌ መሽጎ ነው ያሉት። በሰላም እኮ ነው እየኖሩ ያሉት። እነሱን እኮ አባከና እያላቸው የለም። Documentary ፊልሙ ሌባነት እንዳለ በቴሌቪዥን ተነግሮ ግን ሌቦቹ አልተያዙም። ተመልከቱ፣ በቴሌቪዥን ተነግሯል። ቴሌቪዥን የተነገረው ለምንድን ነው? ኢንጂነሩ ራሱን እንደገደለ ለማረጋገጥ ነው፣ ለማረጋገጥ ነው። ምክንያቱም የአባይ ግድብ መዘረፉን፣ የአባይ ግድብ ከ30% በታች መሰራቱን፣ ለዚህ ደግሞ ኢንጂነሩ የበላይ ጠባቂ የ mechanical ና civil engineering ኡን ሞያዊ የሚመራ ሰው ነው። እዛ ቆሞ፣ እዛ ቦታ ላይ ቆሞ 60% የአባይ ግድብ አልቋል ብሎ ከሌቦቹ ጋር የኢትዮጵያን ሕዝብ በቴሌቪዥን ዋሽተዋል። ስለዚህ ለምንድን ነው ራሱን የማይገለው? የህዝብ ፍቅር ያለው ሰው ስህተት ከሰራ ራሱን ይገላል። ህዝብን የማያፈቅር ሰው ግን አይን አውጥቶ ሌላ ማጭበርበር አጀንዳ ያዘጋጃል። ስለዚህ ይህ ሰውዬ የተወለደው ጎንደር ነው። ሃይማኖቱ ያስገድለዋል። አይኑን በጨው ታጥቦ ሁለተኛ የኢትዮጵያን ህዝብ ከመዋሸት ራሴን ላጥፋ ሊል ይችላል። እኔ ብሆን እንደዛ ነው የማደርገው። አንድ ነገር ስህተት ሰርቼ ራሴን የሚከለክለኝ ከሆነ ራሴን ባጠፋ ነው የምወስነው። ቆሜ የኢትዮጵያን ህዝብ ድጋሜ መዋሸት አልችልም። ይቅርታም ለመጠየቅ አንዳንድ አይን አውጣ ሰው እኮ ነው ቆሞ ሰርቄያለሁ ይቅረኝ የኢትዮጵያ ህዝብ ለማለት አይን አውጣ ሰው መሆን ያስፈልጋል። አይን አውጣ ያልሆኑ ሰዎች ግን ራሳቸው ላይ ነው ምን ብዬ ይህንን ህዝብ ስህተት ሰርቼ ፊታቸው ቆሜ ልናገር የምችለው፣ ከዚህ ሞት ይሻለኛል ብሎ ራሱን ያጠፋል። ይሄ ደግሞ ስብዕና ያሉ ሰዎች ናቸው ይህንን የሚያደርጉት። የአገር ፍቅር ያላቸው፣ የህዝብ ፍቅር ያላቸው ሰዎች ናቸው ይሄን ውሳኔ የሚወስኑት። ሌሎች አያረጉም። ደብረ ጽዮን ኢትዮጵያን ህዝብ ግማሽ ቢገል ጸረ ሰላም ኃይሎች ናቸው ይላል ቆሞ እንጂ መግደሌ ስህተት ነው ብሎ አያስብም። ሰርቀው እኮ እየተማርን ነው፣ እየተማርን ስለሰራን ወንጀል አልሰራንም እያሉ እኮ ነው። አሁንም ሰርቀው ዘርፈው በመማር ስህተት ያለ፣ በመማር ብክነት አለ። ይሄ ችግር አይደለም። ያ መስፍን ስርዓት ያዝ። ስርዓት የምታስተምረኝ አንተ አይደለም። እኔ እንደ ሌሎቹ አሁን የሚሰማችሁ ኢንጂነር አማራ ነውና አማራ ስለሆነ ስለ ኢንጂነሩ አልተቆረቆረም ነው የእናንተ ስሜት። ይገባኛል። ዘረኞች እንደዛ ነው የምታስቡት። ከእናንተ በላይ ግን ኢንጂነሩ የኔ ነው፣ ኢትዮጵያዊ ስለሆነ። በአማራነት አስባችሁት ከሆነ ከእውነት የሚያስፍቀኝ የለም። ወደዛው ነው ሊሄድ የምፈልገው። ሁለተኛ topic የሱ ነው። ልሻገር ወደ ጎንደር ባህር ዳር ላይ የተደረገውን የታማኝ በየነ ጋር ወጣቶች ጥያቄ ጠይቁ ነበር። ወጣቶቹ ምን ይላሉ? ሀገር በብሔር ተደራጅታ አንተ በብሔር አንደራጅም ኢትዮጵያ ኢትዮጵያ ትላለ። እኛ እኮ አማራ በመሆናችን ነው የተገደልነው። አማራ በመሆናችን ነው ስቃይ የደረሰብን። ስለዚህ አሁን በአማራነታችን ተደራጅተን ራሳችንን መታደግ አለብን። ሁሉም ህዝብ በብሔሩ ተደራጅተዋል ያሉት። አማራ ለምን ተገደለ? ለምንድን ነው target ተደርጎ 27 ዓመት የተገደለው? ዋነኛው ቁልፉ የአማራ ወጣት በወያኔ mentality መሸነፉን፣ የበታችነት እንደ ኦሮሞ elite ኦች የበታችነት እንዴት እንደተሰማችሁ ታማኝ ያላነሳቸውን point ኦች ማንሳት እፈልጋለሁ። ተሸንፋችሁ ነው በወያኔ mentality የምትደራጁት። አማራን አነጣጥሮ የሚገለው እዛ ውስጥ እኮ አማራ ማለት አገር ጠባቂ ማለት ነው ብላችሁ ያነሳችሁ ወጣቶች ነበራችሁ። Yes፣ አማራ ማለት አገር ጠባቂ ወታደር ማለት ነው። እሱን ከተቀበልን ታዲያ ኢትዮጵያን የሚያጠፋ ሰው ኢትዮጵያኖችን መግደል ይተዋል እንዴ? የተገደላችሁት የተሰደዳችሁት ወደ መንደር ወርዳችሁ እንድትደራጁ ነው። ኢትዮጵያን የሚጠብቁ ኃይሎች እንዲጠፉ ነው እኮ የተገደላችሁት። ዋነኛው የተገደላችሁት ኦሮሞ ውስጥ በኢትዮጵያዊነት የሚያምን ኦሮሞ ያለ አይመስላችሁም። እኛ በኦሮሞ ብሔሮች ጋር እየተጠላን የምንሰደበው አንዘቅጥም ነው። በወያኔ mentality አንወርድም ነው። ኢትዮጵያን ጠብቀን እዚህ አድርሰናታል። እንደናንተ ኢትዮጵያን ትተን በመንደር አናስብም ብለን ነው በኦሮሞ ብሔርተኞች የምንጠላው፣ የምንሰደበው፣ ዘራችንን እንደ ካድን የምንደረገው። አሁን ተሸንፋችሁ እኮ ነው ኢትዮጵያን ከመጠበቅ አማራን መጠበቅ ይሻላል እኮ ነው እያላችሁ ነው ያላችሁ። ኢትዮጵያን ከመጠበቅ ዝቅ ብዬ አማራን መጠበቅ ይሻላል። ይሄንን ነው ወያኔዎች የሚፈልጉት እኮ። ኢትዮጵያን ሊበትኑ ሲፈልጉ ኢትዮጵያን የሚወደውን ቡድን መግደል ነው። ያኔ ወደ ዘሬ ወርደ ኢትዮጵያን ትተውና አማራ ማለት ትጀምራለህ። ለዚህ ነው 27 ዓመት የተገደላችሁት። የተገደላችሁበት ምክንያት በደንብ ካልገባችሁ የተገደላችሁት አማራ በመሆናችሁ ሳይሆን ኢትዮጵያን እናድናለን ብላችሁ ስለታገላችሁ ነው የተገደላችሁት። አሁን ግን ተንበረከካችሁ። ወያኔዎቹ ይህንን ነው የሚፈልጉት። ይህንን ያበረታታሉ። እነ ጀዋር እኮ እነ ኦኤምኤን እኮ ስለ ቅማንት ዘረኝነትን እኮ እየሰበኩ ነው። ምክንያቱም ኢትዮጵያዊ ስሜት እንዲጠፋ ነው የሚፈልጉት። ስለ ራያ እየሰበኩ እኮ ነው። የራያ መብት ተከራካሪ ሆነው፣ ስለ ቅማንት መብት ተከራካሪ ሆነው። ምክንያቱም አንድነት ኢትዮጵያዊነትን ነው የሚይዘው። ዘረኝነት ኢትዮጵያን ነው የሚበትኑት። ኢትዮጵያን የሚበትኑ አካላቶች ሁልጊዜ የዘረኞች ድምፅ ነው የሚሆኑት። ስለዚህ አማራ እኮ ተንበርክኬ ወደ ዘሬ ልውረድ፣ ልክ እንደ ጀዋር ላስብ፣ ልክ እንደ ኦሮሞ ጠባቦች 40 ዓመት በር ላይ ቆሞ እኮ ወደ ኢትዮጵያ ለመግባት በር እያንኳኩ እኮ ነው አሁን መንገድ መጓዝ ስላቃታቸው። ነገር ግን እራሳቸው ወደ ኢትዮጵያ እየተመለሱ ባሉበት ጊዜ የቅማንት የማንነት ጥያቄ እያራገቡ ነው ኦኤምኤን ላይ። የራያን የማንነት ጥያቄ እያራገቡ ነው ኦኤምኤን ላይ። ለምን? ጥያቄያቸው ተመሳሳይ ኢትዮጵያን የመካድ ያክል ስሜት ስለሚሰማቸው። ስለዚህ ሁልጊዜ ኢትዮጵያዊ የሚል ድምፅ ቢኖር ሄዶ አይዘግብም ኦኤምኤን። ኢትዮጵያዊ መብቴ ተገፈፈ የሚል ግለሰብ ቢኖር ኖሮ ሄዶ አይዘግቡም። የብሔርተኝነት ጥያቄ የሚጠይቅ በሙሉ በኦኤምኤን ጋር የሚዲያ coverage ያገኛል። በወያኔ ጋም የሚዲያ coverage ያገኛል። ምክንያቱም ኢትዮጵያን ማጥፋት ነው። ኢትዮጵያን ለማጥፋት አማራን መምታት ነው። ይሄ እኮ የወያኔ የ27 ዓመት የበረሃ ስትራቴጂ ነው። ኢትዮጵያዊነትን ለማዳከም አማራንና ኦርቶዶክስን ማጥፋት ነው እኮ ያሉት። ይህንን እኮ ነው የተቀበላችሁት እናንተ። ይህን ተቀብላችሁ በቃ ኢትዮጵያዊነት ትጥፋ፣ በአማራነት ወርደን እንደራጅ ብላችሁ መንበርከካችሁን እኮ ነው የምትነግሩን። መንበርከካችሁን ወያኔ የሚፈልገው ይህንን አይደል እንዴ? ብአዴን ካድሬዎችም እንድትደራጁ የሚያጨበጭቡላችሁ ለዚህ ነው ልንገራችሁ። ምክንያቱም ኢትዮጵያ ኢትዮጵያ የሚል ካለ ኢትዮጵያ በአንድነት ለሚኖረው ለዘረኞች ቦታ ስለሌላት፣ ዘረኞች ደግሞ ይሄንን ያበረታታሉ። ለአማራ ብሔርተኞች ኦኤምኤን የሚዲያ coverage ይሰጣል። ለምንድን ነው የሚዲያ coverage ኦኤምኤን የሚሰጠው? የእሱ ፍላጎት ስለሚሳካለት ነው። ለተነሳለት ዓላማ ድጋፍ ስለሚፈልግ። ምክንያቱም የተወጠረች ኢትዮጵያ ለመበጠስ ትመቻለች። ውርደታችሁን እኮ ነው እየተናገራችሁት ያላችሁ ለታማኝ። እኛ አማራ የምንመታው ኢትዮጵያ ጠባቂ ስለነበርን ነው ብላችሁ ራሳችሁ አንስታችሁ ታዲያ ኢትዮጵያን በትነን አማራ እንሁን ነው እያላችሁ ያላችሁት እኮ። ኢትዮጵያ ትበተን፣ ኢትዮጵያዊነታችንን ያስመታን። ስለዚህ ወያኔ ያፈለገው ነገር አሸንፎናል። እኛም እንደ ወያኔዎቹ እንደ ኦኤምኤን በመንደር እናስብ፣ ያኔ ነው ኢትዮጵያ የምትበተነው እኮ ነው እያላችሁ ነው ያላችሁ። እኔ አማራ የተመታበት ልዩ target ተደርጎ በወያኔ የተቀጠቀጠው ኢትዮጵያዊ ነኝ ስለሚል ነው። ወያኔዎቹ የሚፈልጉት ደግሞ ኢትዮጵያዊ የሚለውን ሳይሆን መንደሩን የሚጠላ ኢትዮጵያዊ ነው የሚፈልጉት። Target ኣቸውም ኢትዮጵያን መበተን ስለሆነ አስቡት። አሁን እኔ ስመኝ ኢንጂነር ስመኝን ኢትዮጵያዊ ብዬ ነው እንጂ በሱ ላይ ሐሳቤን የምሰጠው አማራ ነው ስመኝ ብዬ አይደለም ሐሳብ የምሰጠው፣ ኢትዮጵያዊ ነው። እንደ ኢትዮጵያ ነው የማየው። ከማዘር መጣ ምን ተናገረ ምን ሰራ እንጂ ከማዘር ወጣ አልልም። ኢትዮጵያዊ ብዬ። ዘረኞቹ አማራ ውስጥ ለመውደቅ የፈለጋችሁ እንደ ኦሮሞ ጠባቦች የጠበባችሁ በወያኔ mentality ተሸንፋችሁ የተንበረከካችሁት የሰዎችን ሐሳብ የምታስቡት ያ ሰው አማራ ነው፣ ያ ሰው ትግሬ ነው፣ ያ ሰው ኦሮሞ ነው ብላችሁ ነው የምትዳኙት። ወያኔዎቹ ደግሞ የሚፈልጉት ይህንን ነው። የተበተነችዋን ኢትዮጵያ እንጂ የሚፈልጉት የጠነከረችዋን ኢትዮጵያ አይደለም። ስለዚህ ለወያኔ እጅ ሰጥተናል እኮ ነው እያላችሁ ነው ያላችሁት እናንተ። ተንበርክከናል፣ ተሸንፈናል፣ ተሸንፈናል። ባኑ ወንድሞቼ፣ ኦኤምኤን አማራን ወዶ ነው ወይ ለአማራ ዘረኞች ዘገባ የሚዘግበው? ኦኤምኤን ቅማንትን ወዶ ነው ለቅማንት ዘገባ የሚዘግበው? ኢትዮጵያን ለማዳከም ነው። ኢትዮጵያን ለመጣል ነው። ለነዚህ ነው በር የምንከፍተው የምትሉን እናንተ የወያኔ አጫፋሪ ካድሬዎች ናችሁ። ለኔ ልንገራችሁ፣ ልክ እንደ ኦሮሞ ውስጥ ወያኔን ስኬት ከወያኔ ጋር እኮ በመሪ ደረጃ ይግባባሉ። በብሔር ደረጃ ስልጣን ላይ ብቻ ነው እኮ የሚጣሉት፣ ስልጣን ላይ ነው። ኢትዮጵያ ከተበተነች ደግሞ ግማሽ ነጠላ ግማሽ ነጠላዬን ይዤ እሄዳለሁ ምን አገባኝ ብሎ የቆረጠው እኮ ነው። እዛ ውስጥ እኮ ነው የወደቃችሁት እናንተ። ለታማኝ ስትጠይቁ የነበረው ታማኝን ውረዱና ኢትዮጵያዊነትን ተውና እኛም የድርሻችንን ባህር ዳር ይዘን እንቅር፣ ኢትዮጵያ የምትባለው አገር ትቅር እኮ ነው እያላችሁት ያላችሁ። ታማኝ ደግሞ ከእናንተ ከፍ ብሎ ነው። ይሄ መንገድ ጥፋት መንገድ ነው፣ ልንሄድበት አንችልም፣ አዋጣንም። ኢትዮጵያዊነታችን ማሸነፍ እንችላለን። ኢትዮጵያዊ ኦሮሞ ውስጥ አለ፣ ኢትዮጵያዊ አማራ ውስጥ አለ፣ ኢትዮጵያዊ ትግሬ ውስጥ አለ፣ ኢትዮጵያዊ ጋምቤላ ውስጥ አለ። እየተደበደብን ነው። ለምን? መትረየስ የያዙ ዜጎች ኢትዮጵያን ለመበተን አገር እየገዙ ስለሆነ አሁን እድል አግኝተናል። ኢትዮጵያን መልሰን መገንባት እንችላለን። እንድንናገር ኢትዮጵያዊነትን እንድንሰብክ mic ኢትዮጵያ ውስጥ ከተሰጠን ኢትዮጵያን መልሰን መገንባት ያስፈልገናል እንጂ ወያኔ በዘረጋልን እኛም ተሸንፈናልና በዘራችን ወርደን እንደራጅ ማለት ለወያኔ ተንበርክኮ እጅ ወደ ላይ መስጠት ነው። ይሄንን ነው እኮ ለታማኝ እየነገራችሁ ያላችሁት። የተደበደባችሁት እኮ ለኢትዮጵያ ስትሉ ነው። ልክ እንደ አባቶቻችን እንደነ ቴዎድሮስ እንደነ አቡነ ጴጥሮስ የሞቱት እኮ ለዘሮቻቸው አይደለም። ቴዎድሮስን የሚወድ ሰው ወርዶ አማራ ነኝ አይልም። ቴዎድሮስ የሞተው ያኔ አማራን ለማዳን ሳይሆን ኢትዮጵያን ለማዳን ነው። አቡነ ጴጥሮስን የሚያውቅ ሰው ኦሮሞን ለማዳን አይደለም በመትረየስ የሞተው፣ ኢትዮጵያን ለማዳን ነው። ስለዚህ ነው አንዘቅጥም፣ ወያኔ በሰጠን ሀዲድ አንሸነፍም፣ እናሸንፋለን የምንለው። አረ ጎበዝ፣ ይህ ሰው ሊፈነዳ አልፈነዳም። ጠላቶቼ ናቸው እየፈነዳዱ የሚያልቁት። እኔ አልፈነዳም። እንዴት እፈነዳለሁ እንዴ? አልፈነዳም። ስለዚህ ወንድሜ አማራ፣ እኔ በኢትዮጵያዊነት የኔ ወንድሞች ብዬ የምኮራባችሁ በኢትዮጵያዊነታችሁ ስትሞቱ ደስ ብሎኝ ነው። ለኢትዮጵያዊ መሞት ኩራት ነው። ለዘር መሞት ነው ውርደት። ዘርህ ብቻ ነው የሚያሞግስህ። ለኢትዮጵያዊ ከሞትክ ግን 100 ሚሊዮን ሕዝብ ነው የሚያደንቅ። ለኢትዮጵያዊ መሞት ያሳፍራል እንዴ? በኢትዮጵያዊነታችሁ መሞት እኮ መኩራት ነው። አንድ ወጣት ጠይቋል። አማራ ማለት አገር ጠባቂ ማለት ነው ብሏል። ታዲያ ከአገር ጠባቂያችሁ ወደ መንደር እንውረድ ብላችሁ ነው እንደገና የምትታገሉት? የራሳችሁን ስም አሞግሳችሁ በተናገራችሁት ቃል መልሳችሁ ደግሞ አሁን የሞትነው በኢትዮጵያዊነታችን ስለሆነ ወርደን በአማራነታችን እንደራጅ ትላላችሁ። የራሳችሁን ስም እኮ እንፋቅ እያላችሁ ነው። አማራ የተባልነው አገር ጠባቂ ነን ብላችሁ እዛው መድረክ ላይ mic ይዞ የተናገረው ልጅ የተገደልነው ግን አማራ በመሆናችን ነው።
ኢትዮጵያዊ በመሆናችሁ ነው የተገደላችሁት። የተለየ ነገር ሆናችሁ ኢትዮጵያዊ ስለተባላችሁ፣ ኢትዮጵያን የሚያፈቅር አማራ ነው ተብሎ ስለሚገምት ወያኔ፣ ሌላው በዘሩ ተደራጅቷል ቀድሞ ምን ለማድረግ? ኢትዮጵያን ለመበተን። የኦሮሞ ዘረኞች እኮ በአበባ ትቀበላለህ። እንደኔ አይነቱን ኢትዮጵያዊ ግን ለመግደል እኮ ነው የሚፈልጉት ኦሮሚያ ውስጥ ዘረኛ ኦሮሞዎች ኢትዮጵያን ሊበትኑ የሚፈልጉት። የኢትዮጵያ ጠላት ነን፣ የነሱ ጠላት ነን እኮ ኢትዮጵያዊ ነን ስለምንል፣ ኢትዮጵያዊ ስለምንል። ገደል ግባ፣ አንተ ትገባለህ። እኔ ገደል እንዴት እገባለሁ? አንተ ትገባለህ። ኢትዮጵያ በዘረኞች አትበተንም። ኢትዮጵያኖች እናሸንፋለን። ጊዜው ቢያመነምነንም ነገ እንበዛለን። ዝም ያለው ነው ብዙ። ዘረኞች መድረክ ስላላችሁ ነው የምትንጫጩት፣ ወጥታችሁ ስለምትሰሙ ነው። ኢትዮጵያኖች የአህያ ቁላ በሆዱ ነው ብሎ ነው ዝም ያሉት። የአህያ ቁላ በሆዱ ነው ብሎ ነው ዝም ያሉት። ስትመጡና ስትበትኑን እናያችኋለን ብሎ ነው ዝም ያሉት እንጂ ብዙ majority ው ኢትዮጵያዊ ነው ያለው የትኛውም ብሔር ውስጥ። ኦሮሞ ውስጥ ብትቆጥሩ 20% አይሆንም ዘረኛው፣ 90 80% ኡ ኢትዮጵያዊ ነው። ታንጫጫ ምን አገባኝ በየመንደር ሄደ ብሎ ዝም ያለ ነው። አዳምጡ። ዶክተር ለማና ዶክተር አብይ እዚህ የመጡ ቀን ኦሮሞ የተባለው አልቀረም። 20,000 ኦሮሞ፣ ይሄ ሁሉ ኦሮሞ እዚህ ያለ ነው ያልኩት። ለምንድን ነው የወጡት? ኢትዮጵያዊ ብሎ ስለመጡ። ከዛ በፊት ግን ኦሮሞ ኦሮሞ የሚለው ጋር 1,000 ነበረ ሰልፍ የሚወጣው። 1,000 ሰው ነበረ። እነኛዎቹ እንደኔ ኢትዮጵያ የሚሉት ወጥቶ አይንጫጩም። ጩ ምን አገባኝ ብሎ ነው ዝም የሚለው። ኢትዮጵያዊነቱ በውስጡ ነው ይዞ ያለው። ለምንድን ነው የማይወጣው? አገር ቤት ኢትዮጵያዊ ነኝ የሚለው ኦሮሞ በ sniper ስለሚገደል ጊዜ ለኩሉ ብሎ የተደበቀ ህዝብ ነው። ዛሬ እኮ እድሜ ለኦቢኤን፣ ለለማ መገርሳ ስለ አብቹ ታሪክ እኮ በቴሌቪዥን እየተነገረ ነው። ስለ አብቹ፣ አብቹ ኢትዮጵያን እንዴት እንዳዳነ ዛሬ ጊዜ ለኩሉ ብለን እኮ ስለ ኢትዮጵያኖች ሞት ኦሮሞዊ ታሪክ እኮ እነለማ አውጥቶ እያሰሙን እኮ ነው። በፊት ይሰማ ነበር? ማን ይዘግብ ነበር? የትኛው ጋዜጠኛ በየትኛው ብዕር ይሰማ ነበር? አይሰማም። ለምን? ኢትዮጵያ የሚል ሰው ሳይሆን የሚፈለገው ዘሩን የሚቆጥር ነበረ የሚበረታታው የሚደገፈው። ታዲያ አማራ ወንድሜ ተሸነፍኩ ነው ለወያኔ የምትሉኝ? ተንበረከኩ ነው የምትሉን? ወደቅን ነው የምትሉን? ዘቀጥን ነው የምትሉን? እኛም በእናንተ እንኮራ ነበር ኢትዮጵያዊ ናቸው ብለን። ምክንያቱም ኢትዮጵያዊነት ጥቂቶቹ ወጥተን ብንናገርም ታፍነን የተቀመጥናለን። በህገ መንግስት ህግ ታጥሮብን ኢትዮጵያዊ መሆን አትችልም። ብሔርን ስትጠራ ነው ኢትዮጵያ ውስጥ መኖር የምችለው። ምክንያቱም መታወቂያ ላይ ብሔር ስለሚጠራ ኢትዮጵያዊነታችንን እንመልሳለን ብለን እኮ ነው እየታገልን ያለው። በወያኔ አንዘቅጥም እያልን ነው እኮ ያለ ነው። አንወርድም እኮ እያልን ያለ ነው። ታዲያ እኔ ከነ ጀዋር ጋር የጀዋር ቡችሎች የሚጠሉኝ እኮ እንደነሱ ዘቅጬ ዘር አልቆጥርም ስላልኩ እኮ ነው የምጠላው። ዘር አልቆጥርም፣ ኢትዮጵያዊነትን ነው የምቆጥረው። ኢትዮጵያዊነትን ካልቆጠርኩ አቡነ ጴጥሮስን እረሳለሁ፣ አብቹን እረሳለሁ። ለዘራቸው አይደለም የሞቱት፣ ለኢትዮጵያዊነት ነው የሞቱት። እነ አብዲሳ አጋን ነው የምረሳው፣ እነ ጃገማ ኬሎን፣ ሶማሌ ላይ የወደቁትን የኦሮሞ ጀግኖች ነው የምረሳው። እነሱ ታሪክ የላቸውም። በዘር ስትወርድ ታሪካቸው በኢትዮጵያዊነት ስላለ እኛ በእነሱ ቆስለናል፣ እኛ በእነሱ ሞተውልናል። የእሱ ዘር እዛ ውስጥ ታሪክ ካሌለው ኢትዮጵያ ብትፈርስ አይደንቀውም። ታሪክ የለውማ። ወንድሙ ሄዶ አልሞተም፣ አጎቱ ሄዶ አልሞተም። የእኔ ወንድሞች በደርግ ጊዜ ሶስት ዘምተዋል። በደርግ ጊዜ ዛሬ ልንገራችሁ፣ አትሌት መለሰ ፈይሳ ሮቢ ይባላል። ማንም የአትሌት ኃይሌ ገብረስላሴ ሊጠይቀው ይችላል። ሳሪስ አቦ ጋ ተኝቶ ነው ያለው። በኢትዮጵያ አትሌቲክስ ፌዴሬሽን የተባረረው በኢትዮጵያዊነቱ ስለሚያምን በዘር ቋት ውስጥ የማይቀመጥ አትሌት በመሆኑ ስሙ በኢትዮጵያ ቴሌቪዥን እንዳይሰማ ነው የሚፈልገው። ግቡና ጎግል ውስጥ ግቡ።
ከ1976 ጀምሮ እስከ 1986 በኢትዮጵያ ዓለም አቆጣጠር ኦሎምፒክ ደርግ ስለተከለከለ ሆቴል ገብቶ ኦሎምፒክ ስላልሮጠ ስሙ አይሰማም። ሂዱና የአትሌቲክስ ሰንሰለት ዝርዝር ላይ አውጡ። መለሰ ፈይሳ የኔ ወንድም ነው የመጀመሪያው ባንዲራ ያንጠለጠለው በየዓለሙ። ነገር ግን ኢትዮጵያዊነትን ስለሚናገር ከኢትዮጵያ አትሌቲክስ ፌዴሬሽን ተባሮ ዛሬ ታሞ አልጋ ላይ የወደቀ ወንድም አለኝ። የዚህን ታሪክ ወንድሜን ዝቅ አርጌ በኦሮሞ ዘር እንዳስብ ትፈልጋላችሁ? የአባቶቼን የአያቶቼን ተውት፣ ተውት። አንናገርም፣ ቁስል አለብን። መንደራችሁን ስታስቡ እኛ በኢትዮጵያዊነት የሞቱ ሀያሌ family አሉን። ኢትዮጵያዊነት የማያማችሁ በኢትዮጵያዊነት የሞተ ወንድም ስለሌላችሁ ነው። ዘር ስለሌላችሁ ነው። ጎሳ ስለሌላችሁ ነው። Family ስለሌላችሁ ነው። እኛ ደግሞ ዘቅ ስንል ኢትዮጵያ ከጠፋች አባቶቻችንን ታሪክ ሁሉ ስለምናጣ ታሪክ አልባ ልታረጉን ትፈልጋላችሁ። እናንተ ኢትዮጵያ ውስጥ ታሪክ ስለሌላችሁ፣ ታሪካችሁ በዘር መሰረት የተመሰረተ ስለሆነ እኛን ከታሪክ አልባ ልታረጉን ትፈልጋላችሁ። ያንን እድል አንሰጥ። ያንን እድል የማይሰጡ ለኢትዮጵያ ዋጋ የከፈሉ ሀያሌ ኢትዮጵያኖች አሉ፣ ኦሮሞዎች። ኢትዮጵያ ባንዲራ ደብቆ ቤታቸው ውስጥ ያስቀመጡ፣ ደብቆ ኢትዮጵያ ውስጥ ያስቀመጡ። ለምንድን ነው የሚደብቁት? ኢትዮጵያዊ ኦሮሞ ቦታ ስለሌለው ለጊዜው። አሁን ክብር ለነ ለማ መገርሳ፣ ክብር ለነ አብይ። ዛሬ እኮ እየተጠሉ ነው፣ እነሱ እየተጠሉ እኮ ነው። ዛሬ እኮ ስም እየተለጠፈባቸው ነው። የያችን ኢትዮጵያ መልሶ ሊያከናንቡን ነው እየፈለጉ ተብሎ campaign እየተሰራባቸው እኮ ነው። እነሱ ግን የሚያዋጣን መጨረሻው አማራጭ ኢትዮጵያዊነት ብቻ ብሎ ስለተነሱ ነው። ኢትዮጵያዊነት ብሎ ስለተነሱ ነው። አናኒ ቆይ ላስገባ እዚሁ። መግባት ከፈለክ ላስገባ ነበር። አናኒ የለህም፣ ወጣ። ስለዚህ በስልክ መቀበል አልችልም እንደዚህ ኦንላይን ካላስገባው። ስለዚህ ወንድሞቼ፣ የአማራ ወጣቶች ወንድሞች፣ መጨረሻ ሰዓት ላይ አትዝገጡ። ሞታችሁ 27 ዓመት ሞታችሁ ብርሃን ሲበራላችሁ አትዝቀጡ። የሞታችሁት ኢትዮጵያዊ ነን ስላላችሁ ነው። በኢትዮጵያዊነት መሞት ያኮራል እንጂ አዋርድም። እድል ነው። ቴዎድሮስን ማስታወስ ነው። አለበለዚያ ቴዎድሮስን መካድ ነዋ። ቴዎድሮስ የሚባል ከአማራ ማህበረሰብ ውስጥ መደለዝ ያስፈልጋቸዋል። ቴዎድሮስ የሞተው፣ የአያሌ የአማራ ጀግኖች የሞቱት በኢትዮጵያዊነታቸው እንጂ በአማራነታቸው አይደለም። እኛ ውስጥ ያሉ ኦሮሞዎች አንዳንዶቹ የዘርን ቋት የሚበትኑት ለምን መሰላችሁ? ታሪክ የላቸውም። ኢትዮጵያ ውስጥ ታሪክ የላቸውም። ይሄ ነው ከኔ ጎሳ፣ ይሄ ሰው ኢትዮጵያ ውስጥ ይሄ ሰው ኢትዮጵያ ውስጥ ኢትዮጵያዊነት ጀግንነት አለው። እምቢ አለ አናኒ። Sorry፣ እንግዲህ ሌላ ጊዜ እናወራለን። እምቢ አለኝ። አሁን ላስገባ ብዬ ነበረ። ኢትዮጵያዊነት ታሪክ አለኝ ብሎ የሚያወራው ስለሌለው ኢትዮጵያዊ ታሪክ ያላቸውን መበተን ይፈልጋሉ። አብሶ የሸዋ ኦሮሞ እንደ አካባቢ ብጠራ እንደናንተ ልዝቀትና እኔም ለመጠቀም ማለት ነው። የሸዋ ኦሮሞ ኢትዮጵያዊነት ስሟ ከወደቀ የሸዋ ኦሮሞ ታሪክ የለም፣ ታሪክ የለም። ኢትዮጵያዊነት ከፈረሰ የአማራ ታሪክ የለም። ዛሬ እንደተወለድክ ነው ራስህን የምትቆጥረው። የሞትከው ለኢትዮጵያዊነት ነው የሞት ነው። ዛሬ አይደለም፣ ትናንት ትናንት ሩቁን ተው። እኛ ባድሜ ላይ ሄደን የሞት ነው ኢትዮጵያዊነት እንጂ ኦሮሞነት ባድሜ ላይ ኖሮ አይደለም። ትናንት የኔ ወንድሞች ከወያኔ ጋር የተፋለሙት ኤርትራ በረሃ ላይ አንዱ ከረን ነው ሞቶ የቀረው። ሶስት ወንድሞች ሄዶ ይሄ አትሌቱ ከዛ ነው መከላከያ ምድር ጦርን ወክሎ አትሌት ሆኖ የገባው። እነ ዱቤ ጅሎ ጓደኞቹ ናቸው፣ መናገር ይችላሉ። ውሸት አልናገርም። ኢትዮጵያ ያላችሁ ጋዜጠኞች እቤቱ ሂዱና ሜዳሊያውን ዘግቡት። ኢትዮጵያዊ በመሆኑ ነው የኢትዮጵያ ቴሌቪዥን የማያቀርበው፣ በኢትዮጵያዊነቱ ብቻ ስለሚከራከር። ሜዳሊያው ድር ደርቶበታል። ሮጦ ያላሸነፈበት ውሸታም ምን ውሸት ነው? ሂድና አድራሻ ልስጥና ዘግበው እስኪ ልብ ካለ። አልሞትም እኮ በሕይወት አለ። ኢትዮጵያዊ ነኝ ስላለ ብቻ ከአትሌት መንደር ተገፍቶ የወጣ ወንድም አለኝ ዛሬ። መለሰ ፈይሳ ሮቢ ይላል። ጎግል ላይ ግቡና ከ1976 እስከ 1986 ዓመተ ምህረት የኢትዮጵያ አትሌቲክስ ውስጥ ሪከርድ ላይ ግቡና እዩ። መለሰ ፈይሳ ሮቢ ይላል። የኔ የሰባት ታላቄ ነው። ይሄ ሰው ተገፍቶ ስሙ በኢትዮጵያ ቴሌቪዥን እንዳይነሳ የሚፈልገው ከዚህ በፊት የእሱን ሩጫ ማስታወሻ ቱታ አጥልቄ ያሳይቻችኋለሁ። የዛሬ 3 ዓመት ቱታ እሱ የሰጠኝ ማስታወሻ ኢትዮጵያ ቱታ። ይሄ ሰው ስሙ እንዳይነሳ የተፈለገው በኢትዮጵያዊነቱ ስለማይደራደር ብቻ ነው። በዘር ውስጥ መውደቅ ቢፈልግ ኦሮሞ ነኝ ኦሮሞ ነኝ ቢል ኖሮ ዛሬ ስሙ የት በደረሰ ነበር። ስንት ጋዜጠኞች በዘገቡት ነበረ። ሕይወት ታሪኩን ከማንም አትሌቶች በፊት የኢትዮጵያ አትሌቶችን ፕሬዝዳንት ሆኖ ተጋፍጦ ያደራጀ ሰው ነው። ግን ዘር ስለማያምን ስሙ እንዲነሳ አይፈለግም። ዘር ስለማያምን፣ ኢትዮጵያዊ ነኝ ስለሚል፣ በኢትዮጵያዊነቱ ብቻ ስለሚኮራ፣ ቤታችን ውስጥ እንኳን ማዕት ቁስል አለብን። ይሄ ውሸት ነው ለሚል ኢትዮጵያ የምትኖር ሰው contact አድርገኝና ቤቱ ሄዳችሁ ለኢትዮጵያ ሕዝብ ውሸትነቱን ታረጋግጣላችሁ። ያኔ ይሄ ውሸት ከሆነ ሁለተኛ ፌስቡክ ላይ አላወራም። እኔ አድራሻ ሰጣችኋለሁ። ቤት ተኝቷል። አሁን ታሞ አልጋ ላይ ነው ያለው። ሜዳሊያው ድር ደርቶበታል። ይሄ ሰውዬ ኢትዮጵያ ቴሌቪዥን የማይዘግበው በኢትዮጵያዊነቱ ብቻ ስለሚናገር። ታዲያ ዛሬም የአማራ ወንድሞቼ ለታማኝ በየነ ከኢትዮጵያዊነት ዝቀጥና ተሸንፈናል፣ ተሸንፈን በዘር እንደራጅ፣ ወያኔ አሸንፎናል፣ በኢትዮጵያዊነታችን ስለታገልናቸው ገለውናል። ስለዚህ እነሱ ባሉን መንገድ ወርደን በዘር እንደራጅ እያሉ እየጠየቁት ነው። ሽንፈታችሁን እኮ ነው እየተናገራችሁ ያላችሁ። በወያኔ መሸነፋችሁን ነው እኮ እየነገራችሁ ነው ያላችሁት። ወያኔዎቹ እኮ የገደሏችሁ ዘረኞች ብትሆኑ አትገደሉም ነበር እንደ ወያኔ። እንደ በዘር የሚያምን ድርጅት ቢኖራችሁ ኖሮ አትገደሉም ነበር። የተገደላችሁት ኢትዮጵያዊ ነን ስለምን እና አብዲ ጀማል ምናምን ሂዱ እናንተ የወያኔ ተኩላዎች ናችሁ። ሁለት የምትሳደቡት የኦሮሞ ሙስሊም ስም ይዛችሁ ሁለት ተኩላዎች ናችሁ። ጠባችሁ ኢትዮጵያን ማየት የማትፈልጉ፣ በሃይማኖታችሁ ኢትዮጵያ ተጫነችብን ብላችሁ ኢጎ ያለባችሁ ናችሁ አንደኞቹ። ሁለተኞቹ ኢትዮጵያ ውስጥ ታሪክ የሌላችሁ ስለሆነ ታሪክ መናገር ስለማትችሉ ነው። ሶስተኞቹ የወያኔ ተኩላዎች ናችሁ። ይሄንን ለአመታት ታግለናችኋል። ነገም እንታገላችኋለን። እበዱ፣ ታነቁ። ሐቁ ይሄ ነው። መስፍን ምን አስፈራ? ማደራጀት መሸነፍ ነዋ። መደራጀት፣ በዘር መደራጀት መሸነፍ ነው። ትናንትና ኦሮሞዎችን እኮ ተሸንፈንቸዋል እያልኩ ነው ያለሁት። ኦሮሞን እኮ ስታገል የነበረው ተሸንፋችሁ ነው። በወያኔ ኢህአዴግ ላይ በዘር ወርዳችሁ ከኢትዮጵያዊነት ዝቅ ብላችሁ መንደር የምታስቡ አትመጥኑንም ስላቸው እኮ ነው የነበረው። አትመጥኑንም። እኛ ኢትዮጵያኖች ነን፣ መንደርተኞች አይደለንም ስላቸው የነበረው እኮ ወያኔ የሰጠንን ቋት ማሊያ አንለብስም። ወያኔ ባንዳ ልጆች ናቸው፣ ኢትዮጵያን ለመበተን የመጡ ነው። ለዚህ ነው በዘር የሚያደራጁን እያልኩ ያለሁት። በዘር መደራጀት መንደርን ማሰብ ነው። ከባህር ዳር ውጪ፣ ከጎንደር ውጪ፣ ከወሎ ውጪ ባሌ አይመለከተኝም፣ ሐረር አይመለከተኝም፣ ጋሞ ጎፋ አይመለከተኝም፣ ጋምቤላ አይመለከተኝም እያልክ እኮ ነው መንደርህ ስትደራጅ፣ በዘርህ ስትደራጅ። ምክንያቱም ዘርህ ያለበት ብቻ ነው የምታስበው። ያ ደግሞ ወያኔ ያሸነፈው mentality ነው እያልን ነው። የሞትከው በኢትዮጵያዊነትህ ነው። ማለቅም ካለብህ በኢትዮጵያዊነትህ ነው። ጨዋታው በደንብ ነው የገባኝ። ወያኔን ከኔ በላይ ታውቀዋለህ ብዬ አላስብም። እኔ ወያኔ ያሳደገኝ ቀጥቅጥ ነኝ። በደንብ ነው የማውቀው የወያኔን ስልት። የአማራ መደራጀት የሚያራግቡት የነበረከት እጅ አለበት። ማሊያ ነው ያስቀየሩት እዛ ውስጥ ገብተው። ምክንያቱም አማራ የሚባል ዘረኛ ከወጠርን ኢትዮጵያን መበተን ቀላል ነው፣ ከጀዋር ጋር ይጓተታሉ ነው የሚሉት። ከዛ እነ ጀዋር እና አማራ ዘረኛው በድንበር በታሪክ ሲወጠሩ ኢትዮጵያ ቷ ብላ ትፈነዳለች ብሎ የተደራጁ ናቸው። እስከ ዛሬ ሞት ሳይታየው ቀርቶ ነው። እስከ ዛሬ መገደል ሳይታየው ቀርቶ ነው። እስከ ዛሬ መሰደድ ሳይታየው ቀርቶ ነው። ያንን ሁሉ ችሎ የተሸከመው ኢትዮጵያዊ ነኝ በወያኔ ሀዲላ አልወርድም ብሎ ነው። ዛሬ ግን ለምንድን ነው እስኪ ቁሙና አስቡ። ለምንድን ነው ኦኤምኤን ኢትዮጵያዊ የሚለውን ዘገባ መዘገብ እንደ ሚዲያ ድምፅ የማያሰማው? ስለ ቅማንት ለምንድን ነው የሚያራግበው? ምክንያቱም እዛ መሃል ቅማንትና አማራ የሚባል ብሔር ራሱ እንዲባላ ስለሚፈልጉት። ለምንድን ነው ስለ እነ ራያ የሚናሱት? ራያ ግማሽ ኦሮሞ ነው ግማሽ አማራ ነኝ እያሉ ሁለቱን እዛ ለማባላት ስለሚፈልጉ፣ ያኔ አንተ እዛ ስትወጣጠር እነሱ እዚህ ጋር መበጠስ የሚፈልጉት ገመድ አለ። አስብ ቆመ። ለአንተ አምኖ፣ ለቅማንት አዝኖ፣ ለአማራ አዝኖ፣ ለራያ አዝኖ ነው ኦኤምኤን አዝኖ ነው? እውነት really ነው? ቁሙና አስቡት። ቁሙና አስቡት። አዝኖ የጀዋር ሚዲያ ለቅማንት አዝኖ እውነት፣ ለራያ ህዝብ አዝኖ እውነት፣ ዘረኞች ዘረኞች ብቻ ነው እንዴ? ዘርን ጥያቄ የሚያነሳ ብቻ ነው እንዴ ኦኤምኤን ምድር ላይ የተከፈተው? አንድ ሚዲያ የኢትዮጵያዊ ጥያቄ ያለውንም ማስተናገድ አለበት። ያ ሐሳብም ትክክል ነው ብሎ ለምንድን ነው ቅማንትን እየፈለገ interview የሚያደርገው? ለምንድን ነው የአማራ ዘረኞች በዘር የተደራጁትን ጠርቶ interview የሚያደርገው? የሚወጠር ኢትዮጵያ ይፈልጋሉ። የተወጠረች ኢትዮጵያ ስትበተን ነው የሚያተርፉት። ልንገራችሁ፣ ስትበተን ያተርፋሉ እነሱ። እናተርፋለን ብሎ calculate ስላደረጉ፣ ግን calculate ኡ ኪሳራ ነው። ኢትዮጵያ ከተበተነች አንዱም ትርፍ የሚለቅም የለም። ሁሉም በኪሳራ ነው የሚገባው። ያልተረዱት እቺን part ነው። ለነሱ ሂሳብ ግን ዘረኞች ዘረኞችን አደራጅተን ኢትዮጵያ በዘር ከተወጠረችና ከተበተነች እናተርፋለን፣ ያኔ ህልማችን ይሳካል የሚል calculate ነው ያደረጉት። Calculate ኡ ስህተት ቢሆንም ለአሁኑ ግን እውነት መስሏቸው ነው አማራ ውስጥ ሄደው የቅማንትን ድምፅ የሚያራግቡት፣ ራያ ውስጥ ሄደው የራያን ድምፅ የሚያራግቡት። ራያን ወደው ቅማንትን ወደው አይደለም፣ አዝነው አይደለም፣ አዝነው አይደለም። አማራን ማዳከም፣ በዘር ማደራጀት ኢትዮጵያን መበተን ይቻላል የሚል ካልኩሌተር ነው፣ ካልኩሌተር ነው። ለዚህ ነው የኦኤምኤን ዘገባ ቅማንቶችን እየጠራ የሚያራግበው፣ የአማራ ዘረኞችን መድረክ የሚሰጠው፣ የራያን ጉዳይ የሚዘግበው ኢትዮጵያን ከሱ ጋር የሚወጥርለትን ለማግኘት ድጋፍ ፍለጋ እንጂ አዝኖላቸው አይደለም፣ አይደለም። የተወጠረች ኢትዮጵያ ስትበተን የድርሻችንን ማንሳት እንችላለን ብሎ ስህተት calculate ስላደረጉ ብቻ ነው። ነገር ግን ስትበተን ሁሉም ከመሬት የሚያነሳው ነገር የለም። ባዶ እጁን ነው የሚገባው። ስህተቱ እዚህ ጋር ነው። Calculate ያደረጉበት መስመር አትራፊ መስሏቸው ነው። አያተርፉም፣ አያተርፉም።
እንትና ብለዋል እኮ አንቀጽ 39 የመገንጠል መብት ተፈቅዷል። Okay፣ ኦሮሚያ እንገንጠል ቢል ኦሮሚያ እቺን አሁን የተቀመጠውን ካርታ ወያኔ ነው የሰጠው። ሌላው ብሔር ዝም ብሎ ለኦሮሚያ መርቆ የሚሰጥ ይመስላችኋል? ድንበሬ እስከ አዲስ አበባ ነው የሚል ጋምቤላ ይመጣል። ድንበሬ እስከ አዲስ አበባ ነው የሚል አማራ ይመጣል። ድንበሬ እስከ ባሌ ነው የሚል አማራ ይመጣል። ያኔ ትርፍና ክሳራውን ማስላት ትችላላችሁ? አትችሉም። አትችሉም። መርቆ የሚሰጣት ህዝብ ስለሌለ። የነ ጀዋር group ግን ይሄን calculate አድርጓል። የሚያተርፉ መስሏቸው አማራ ኢትዮጵያን ከኛ ጋር የሚወጥር ካገኘን፣ ስለዚህ ብሔርተኞችን እነሱ ውስጥ እናደራጅና እነሱን እናራግብና በዚህ በመሪ ደረጃ ከወያኔ ጋር ይግባባሉ። የነ ጀዋር group ኦች በመሪ ደረጃ እነዛም ካጣን ካጣን ዋናችንን ይዘን እናተርፋለን ብሎ ስለሚያስቡ፣ ወያኔዎችም ካጣን ካጣን ዋናችንን ትርፍ ብናጣ ዋናችንን እናገኛለን ብሎ ስለሚያስቡ በዚህ በመሪ ደረጃ ከወያኔ ጋር ይግባባሉ ዘር ማራገብ ላይ። አሁን ግን ኢትዮጵያን ማዳከም የሚቻለው ለኢትዮጵያ ሞተናል የሚለውን አማራ በዘር ማደራጀት ካልኩሌተር ነው። ይህን ወያኔ ይሰራበታል። ይህንን እነ ጀዋር ይሰሩበታል። ለዚህ መነሻና ምሳሌ ደግሞ እነ ጀዋር የቅማንትን ድምፅ ለምንድን ነው የሚያራግቡት? የራያን ድምፅ ለምንድን ነው የሚያራግቡት? ለምንድን ነው በአማራነት የተደራጀውን ሰው ብቻ የሚያራግቡት? ለምንድን ነው ኢትዮጵያ የሚለው ሰው ኦኤምኤን ጋር እድል የማያገኘው? ለምን አይሟገትም በኢትዮጵያዊነቱ? ለምን አያስተምርም? አይጠቅምም ይሄ መንገድ ብሎ ያን መንገድ ማስደፈር አይፈልጉም። ምክንያቱም የሚፈልጉት የተወጠረች ኢትዮጵያ ካገኙ ትበተናለች፣ ከተበተነች የድርሻዬን አንስቼ እሮጣለሁ ነው። ግን የድርሻውን አንስቶ የሚሮጥ የለም። ሁሏም ተበትና ሁላችንም አጨብጭበን ባዶ እጅ ነው። ይሄ ኪሳራ ካልኩሌተር ነው። ኪሳራ ካልኩሌተር። ምን አለ መስፍን በሉኝ። ምን አለ መስፍን በሉኝ። 2 ዓመት ተከታትላችሁኛል። 2 ዓመት ውስጥ 90%ቱ የተናገርኩት አንድም አላፈርኩበትም። 10%ቱ ብሳሳትም የዛሬም የነጀዋር ቅማንት ጋር ሄዶ ሚዲያ ማራገብ፣ የራያን ጉዳይ ማራገብ፣ በአማራነት የተደራጁትን ድምፅ ማራገብ የተወጠረች ኢትዮጵያ ውስጥ እናተርፋለን ስትበተን ነው። ምክንያቱም አሁን ኢትዮጵያን በፊት ኢትዮጵያ በአንድ በኩል ሲጎተት አንድ ነገር ወደ አንድ ቦታ ነው የሚሄደው። ከዛ የሚስበው ስለሌለ አይበጠስም። አሁን ወደ አንድ ቦታ ነበረ በፊት ዘረኝነት ወደ ኦሮሞ ብቻ ስለሚመዘን ብዙም ኢትዮጵያ ስላልተወጠረች አልተበጠሰችም። አሁን ኢትዮጵያን ለመበጠስ ከአማራ በኩል የሚጎትትላቸውን ቡድን ነው እያደራጁ ያሉት። ይህንን ወያኔዎች ይፈልጋሉ። ይህንን የኦኤምኤን ካድሬዎች ይፈልጋሉ። Calculate ነው። ጀዋር ደግሞ ብሏል፣ ትርፍና ኪሳራዬ ሚዛን መዝኜ ነው የምጫወተው ፖለቲካ ብለዋል። ወቅትና ጊዜ አየርና ሜትሮሎጂ ነው የምጠቀመው፣ ፖለቲካ play game ነው ብሎ በግልጽ እየነገረ ነው። Play game ነው እየተጫወተ ያለው። ኦሮሞን አማራን ለመውደድ፣ ቅማንትን ለመውደድ፣ ራያን ለመውደድ በብሔርነቱ ስለተደራጀ አይደለም ሰውን የምትወደው፣ ሰው በመሆን ነው መውደድ ያለብህ። እንዳንተ በዘር ስለወረርኩ ነው እኔን የምትወደኝ? ሰው በመሆኔ መጀመሪያ ልትወደኝ ልታከብረኝ የሰውነት መብቴን የሰውነት ሐሳቤን ማስተናገድ ስትችል የ group ሐሳቤን ልትደግፍ ትችላለህ። ስለዚህ ወንድሞቼ ኢትዮጵያኖች፣ አብሶ የአማራ ወጣቶች፣ ታማኝ ወንድሜ ለእናንተ የተናገረው ሽንፈታችሁን ነው እየተናገራችሁ ያላችሁት። ኢትዮጵያዊነት መሞት ውርደት አይደለም። በኢትዮጵያዊነት መሞት ለአማራ ኩራቱ ነው እንጂ። በኢትዮጵያዊነት የሞቱ ኦሮሞዎች ዛሬ ስማቸው ተደብቆ ነበር። ዛሬ ግን documentary እየተሰራላቸው ነው። ለምን? ኢትዮጵያ ስላለች፣ ኢትዮጵያ ስላለች። ከስንት ዓመት በኋላ ዛሬ በኢትዮጵያ ቴሌቪዥን፣ በኦሮሚያ ቴሌቪዥን ለኢትዮጵያ የሞቱት ጀግኖች እንደ ምሳሌ ዛሬ ስማቸው እየተነሳ እየተሞገሰ ነው። ነገ ሐውልት ሊሰራላቸው ይችላል። ነገ የነ ጃከማ ኬሎ መታሰቢያ ሊሰራ ይችላል። ነገ ትላልቅ ስያሜዎች ለኢትዮጵያ የሞቱ ጀግኖች ሊሰየሙ ይችላሉ፣ ኢትዮጵያ ስላለች። ስለዚህ አሁንም አስቡበት። ተሸንፈናል ነው እያላችሁ ያላችሁት። 27 ዓመት በኢትዮጵያዊነታችሁ ስለሞታችሁ ልትኮሩ ይገባል እንጂ በመንደር መሞት አለብን ብላችሁ ስትወርዱ አማራን ማዋረድ እንጂ ማዳን አይደለም። ልንገራችሁ፣ አማራን ማዋረድ ነው፣ ዝቀት ነው የምትሉት። ወያኔ ባዘቀጠው ሐሳብ ዝቀጡና በወያኔ mentality ተሸንፈን፣ ስለዚህ ተሸንፈናል በኢትዮጵያዊነታችን ታግለን፣ አሁን still ወርደን መንደር ውስጥ እንግባ ነው የምትሉት። ይሄ ለወያኔ መሸነፍን ማረጋገጥ ነው፣ ማረጋገጥ ነው። ከኦሮሞ ወንድሞቼ ጋር ጥላቻ የሚጠሉኝ እኮ የሰይጣን መንፈስ ኖሮኝ ሳይሆን ስላልዘቀጥኩ ነው። እነሱ ጋር ወርጄ መንደሬን ስላልጠራው እኮ ነው። ኢትዮጵያዊ ነው ኩራቴ። ባድሜን፣ አድዋን፣ ሱማሌ መቃዲሾን፣ ጎዴን የኦሮሞ ወንድሞች አጥንት አሉ። በመንደር አሰብስቡኝ እኮ ነው እያልኩ ያለሁት። ለዚህ ነው የሚጠሉኝ። ሌላ ምን አረኳቸው? ለመወደድ ብፈልግ እኮ እግዚአብሔር ጥሩ ምላስ ሰጥቶኛል። ማይምም ቢሆን የኦሮሞን ዘረኝነት አንስቼ እንዲያራገብኩ ይጨበጨብልኝ ነበረ። የጊዜው ከበሮ እሱ ስለሆነ፣ ግን ወቅታዊ ከበሮ እንዲመታልኝ አልፈልግም። እኔ የማይረሳ የአቡነ ጴጥሮስ ታሪክ ነው የምፈልገው። የማይረሳ የባልቻ አባ ነፍሶን ታሪክ ነው የምፈልገው። የማይረሳ የእነ አብቹን ነው የምፈልገው። ታደሰ ብሩ ለኦሮሞ ነው የታገለው ይላሉ። ታደሰ ብሩ አንድ ቀን ስለ ኦሮሞ ተናግሮ አያውቅም። ታደሰ ብሩ ምስቱ፣ ልጆቹ ከአማራ ነው የተወለዱት። ታደሰ ብሩ ይናገር የነበረው ኢትዮጵያ ውስጥ ዲሞክራሲ ይኑር ነው ብሎ ከስርዓት ጋር የታገለው እንጂ ኦሮሞ ብቻውን እንዲህ ሆነዋል ብሎ አይደለም። ዘረኞች ግን ታደሰ ብሩን ለማታገያ አዝቅጦት ኦሮሞ ይማር ስላለ ነው ታደሰ ብሩ የተገደለው ብሎ መስበኪያ ያደርጉታል። ታደሰ ብሩ የራሱ family አማራ የተወለዱ ልጆች ናቸው። ሚስቱ የአማራ ናት። ስለዚህ ሰውን ከዙፋን ላይ አዝቅጣችሁ በመንደር ታሪክ የሰራችሁላችሁ ዘረኞች አንተም ዝቀጥና ኦሮሞ ሁንና በኦሮሞ መንደር አስብ ይሉኛል። እኔን የሚያኮራኝ እስከ መጨረሻ ኢትዮጵያዊነት ነው። ያለኝም ታሪክ ኢትዮጵያዊ ነው። እምሞተውም በኢትዮጵያዊነቴ ነው። አስመሳይ ሌባ። እኔ ለምን አስመስላለሁ? እውነትን ነው የምናገረው። ማስመሰል እኮ እናንተ ጋ ነው ያለው። ማስመሰል እናንተ ጋ ነው እንጂ እኔ ጋ አላስመስልም። ስለዚህ ወንድሞቼ፣ የአማራ ወንድሞች ቢያዋጣችሁ ደስ ይለኝ ነበር። ቅናት መንፈስ የለብኝም። በኦሮሞ ዘርነት ብኮራ አንድም ኦሮሞ ከኔ በላይ መኩራት አይችልም። በኦሮሞነት ለኦሮሞ በመስራትም ኦሮሞ በመሆንም ከምንም ጋር አልተቀላቀልኩም። እናቴም አባቴም የሸዋ ኦሮሞ ናቸው። ብኮራ በእንግርዳድ የተፈጠርኩ ልጅ አይደለሁም። ነገር ግን ያ መንገድ ለወያኔ እንጂ ለእኔ አይጠቅመኝም፣ ታሪኬን ነው የሚያጠፋው ብዬ ስለማምን ነው። ብዘቅጥ ኖሮ ከማንም በላይ ጭብጨባና ድጋፍ ማግኘት እችላለሁ። የመናገር ነው ፖለቲካ፣ የመናገር ችሎታ ብቻ ነው የሚያስፈልገው። መናገር፣ አቀነባብሮ መናገር። ጊዜው ደግሞ የዘረኛ ነውና ከኦሮሞ ድጋፍ ማግኘት ብፈልግ በአንዴው በየመድረኩ እንደዚህ እጅ ማስመታት እችላለሁ። የኔም ፎቶ እንደ ኢየሱስ ክርስቶስ ማሰቀል እችላለሁ። የራሴን ክብርና ዝና ብቻ ብፈልግ ኖሮ። ግን የዛሬ ውሸትና ዝና ለእኔ አይጠቅመኝም፣ አይጠቅምም። ዛሬን ለእኔ ብዬ ሳይሆን መኖር ያለብኝ የነጌዋን እኔ ባልኖርኩባት ዘመን የምትኖር አገር በእውነት ላይ የተመሰረተ መገንባት አለብኝ ብዬ ስለማምን።
ቅናተኛ በምንህ ነው የምቆራው? በምንህ ነው የምቀናብህ? አሁን ዘረኛ ስለሆንክ፣ ዘረኛ ዘቅጠ ዘረኝ በዘር ስላሰብክ ቅናት። በስመ አብ፣ በዘር የሚያስብ ሰው ላይ ይቀናል። ሌላ ቢቀና እንዴ? ዓለም ላይ ስንት ታሪክ የሰሩ፣ ስንት ቴክኖሎጂ የሰሩት ላይ ነው እንጂ የምቀናው፣ በመንደር ስለሚያስበው ላይ እንዴት እቀናለሁ እኔ? እንዴት መንደርን አስብ ስላልክ እዛ ላይ እቀናለሁ እኔ? መቅናት ካለብኝ አይሮፕላን የሰራ፣ ናሳ ላይ የሰራ እነሱ ላይ ልቅና እንጂ እንዴት ዘቅጬ በ21ኛው ክፍለ ዘመን በዘር ያሰበ ሰው ላይ የምቀናው ወንድሜ? እንዴ እኔ ዝቃጭ አይደለሁም። አባቶቼ እናቶቼ በ19ኛ ክፍለ ዘመን ይህንን አስተሳሰብ አላሰቡም። ዛሬ 21ኛ ክፍለ ዘመን ዓለም አድጎ በአንድ umbrella ስር እንኖራለን በሚሉበት ዘመን እኔ የ19ኛ መንደሬን አልቆጥርም። ስለዚህ ወንድሞቼ እናስተውል። ዘረኞች የሚያዘጋጁልን ቋት ውስጥ ወርደን አንሸነፍ። መሸነፍ ነው፣ መሸነፍ ነው። ዘረኞች ያዘጋጁልን የነጠላነውን ነገር ተሸንፈናል ብለን እጅ መስጠት ነው። ጎዋ ጎዋን ያዳመጥከው አንተ ነህ እንጂ ቁጭ ብለህ እንዴ ሞኝ ሰው እንዴት ታዳምጣለህ? አሁን ሞኝ ይለኛል። ሞኝን ሰው እኔ ቁጭ ብዬ አላዳምጠውም። ያዳመጠኝ ሰው ነው ሞኝ። እኔ እብድን ሰው አላዳምጠውም። እብድን ካዳመጥክ ግን ካበደው በላይ አንተ ነህ እብድ። ራስህን መልሰህ ትሰድባለህ። ሞኝን ሰው ቁጭ ብለህ ካዳመጥክ ከእኔ ሞኝነት በላይ ያንተ ሞኝነት ይብሳል። ያንተ ሞኝነት፣ ምክንያቱም ሞኝ ሰው ሞኝ መሆኑን እያወቅህ ቁጭ ብለህ የምታዳምጠው ከሆነ ከዛ ሞኝ ከሆነው ሰው በላይ አንተ የባስክበት ሞኝ ነህ። ሞኝ መሆኑን እያወቅህ ቁጭ ብለህ የምታዳምጠው ከሆነ ራስን ትሰድባለህ። ከእኔ ዘቅጠህ እኮ ነው ራስን የምትሰድበው። አንድ ሰው ማይም ብለህ ከሰደብከው ማይሙ ማን ነው? ቁጭ ብሎ ያዳመጠው እኮ ነው። ማይም መሆኑን ካወቀው ቁጭ ብሎ ለምን ያዳምጠዋል? ለምን comment ይጽፋል? ማይም ሰውን ያዳመጠው ነው ከተናጋሪው ዝቅተኛ መሀይም። ራስን መልሰህ እየሰደብክ መስፍንን የሰደብክ ይመስላል። ስለዚህ በስተመጨረሻ የስመኝ ግድያም፣ የኢንጂነር ስመኝ ግድያ ከግለሰባዊ ግድያ በላይ የአገር ግድያ ስለሆነ እከሌ ነው የገደለውና ያ ወንጀለኛ አንድ ጥይት የተኮሰውን ምላጭ የያዘውን ሰው አሳዩን ሳይሆን ኢንጂነሩ ራሱን ሊገል የቻለበት ወይም የተገደለበት ምክንያት አባይ ግድብ ነው። አባይ ግድብ የዘረፈው ደብረ ጽዮን ነው። ደብረ ጽዮን ኢትዮጵያን ሕዝብ ገሏል። ለፍርድ ይቅረብ ነው የኛ ጥያቄ መሆን ያለበት እንጂ አንድ ጫላ ወይም ገብረ መድህን የሚባል ኢንጂነሩን ተኩሶ ገደለ፣ እሱ ላይ ሞት ፍርድ ተፈረደ፣ ጉዳዩ አለቀ ተብሎ ፋይል እንዲዘጋ ሳይሆን እኛ መታገል ያለብን ኢትዮጵያን የገደለው ከኢንጂነሩ በላይ ኢንጂነሩ የኢትዮጵያን ሕዝብ ተወካይ ነው። እኛን ወክሎ ነው እዛ በረሃ ውስጥ ሲቃጠል የነበረው። እኛን የገደሉ አገር እየመሩ አንድ ግለሰብ ጥይት ተኩሶ ኢንጂነሩን ስለገደለ እሱን ነፍስ ገዳይ አሳውቁን ብለን አይደለም እኛ መታገል ያለብን። ማንም ይግደለው፣ የነፍስ ገዳይ እግዚአብሔር ትፈልገዋለች ሰውየውን ለፍርድ፣ ከሰው በላይ ለፍርድ እግዚአብሔር ትፈልገዋለች ነፍስ ገዳውን። ማንም ይግደለው አይመለስልን። እኛ አንድ ሰው ጫላ ወይም ገብረመድህን ወይም አለሙ የሚባል ሰውዬ ይኸውና ገለዋል፣ እሱ ነው የገደለው ብሎ የሚጠሉትን ሰው ይዞ የሞት ፍርድ ቢፈርዱብን በቃ ረካን። እኛ የመጨረሻችን እሱ ነው አይደለም። እኛን የገደሉ እኮ አገር እየመሩ ነው ያሉት። ኢንጂነሩ የእኛ ተወካይ ነው። እኛን የገደሉ አገር እየመሩ፣ የዘረፉና ያዘረፉ አገር እየመሩ እኮ ነው ያሉት። እነሱ ነው ለፍርድ እንዲቀርቡልን የምንጠይቀው። ኢንጂነሩ የአባይ ግድብ ማናጀር ባይሆን ኖሮ ሰውም አይገለውም፣ ራሱንም አያጠፋም። ሁለቱም ወንጀሎች መነሻቸው ደብረ ጽዮን የዘረፈው ገንዘብ ነው። ወይ ያ ምስጢር ለመደበቅ ብለው ገለውታል፣ ወይ ደግሞ እሱ የሰራው ስህተት ለነሱ በነሱ mentality ከስልጣን ላይ አይወርዱም ብሎ አብሯቸው ቆመው የሰጠው መግለጫዎች አሳፍሮት ራሱን ገሏል። ለሁለቱም ግድያ ግን ማንም ይግደለው የኢትዮጵያ ሕዝብ ጥያቄ እነ ደብረ ጽዮን የዘረፉት ሌብነት ነው ሰውየውን ያስገደለው። ሁለቱም ግድያዎች ከደብረ ጽዮን አይወርዱም። ምክንያቱም በወቅቱ እሱ ተርባይኑ የዛሬ 2 ወር ማመንጨት ይጀምራል ብሎ በኢትዮጵያ ቴሌቪዥን መግለጫ ይሰጠዋል። የኢትዮጵያን ሕዝብ አታሎ ዋሽቶ ገንዘብ ዘርፎ አገር እየመራ ነው ያለው። አገርን የገደሉ እያሉ አንድ ግለሰብ ጥይት ተኳሽ ለምን አልነገረንም ፖሊስ ብለን ነው የምንቆጨው? ጥያቄያችን ከግለሰብ ገዳይ በላይ ከፍ ማለት አለበት ነው የኔ አቋም። ከፍ ማለት አለበት። የግለሰቡ ገዳይነት አይደለም የኛ መልስ የሚመልሰው። ግለሰቡ ለመገደል ያበቃው ማንም ይግደለው እነ ደብረ ጽዮን በስሪንጅ የሱን እጅ ይዘው የመጠጡት ደማችን ነው የዚህ ሰውዬ የወንጀሉ መነሻ። ያንን ፍርድ ነው ከዶክተር አብይ የምንጠብቀው። ዶክተር አብይ ደግሞ ይሄንን ያውቃል። ምክንያቱም ከሰውየው መገደሉ በፊት ከ3 ቀን በፊት ሪፖርት አዳምጠዋል። ለምሁራኖች ግድቡ ሲዋሽበት ነው የነበረው ብሎ ለኢትዮጵያ ምሁራኖች ስብሰባ ላይ ተነግሯል። ግድቡ ከአሁን በኋላ 10 ዓመት ይፈጃል ብሏል። ይህን ደግሞ የኢትዮጵያን ሕዝብ እየዋሸን መቀጠል ስለሌለብን 30% ብቻ እንደተሰራ ለኢትዮጵያ ሕዝብ መገለጽ አለበት ተብሏል። ያንን ለመግለጽ ደግሞ ኢንጂነሩ ነው መግለጽ ያለበት። ኢንጂነሩ ደግሞ ከዛ በፊት 60% እና 70% ግድቡ እያለቀ ነው ብሎ ተናግሯል። ከጅቦች ጋር ዋሽቷል። ለዋሸው ነገር መልሶ ማስተባበል ግንባር አጣ። እንደነ ደብረ ጽዮን አይኑን አፍጥጦ መቆም አልቻለም። ህሌናው ራሱን አጠፋ ብዬ ባምንም እኔ ግን የወንጀሉ መነሻው ደብረ ጽዮን ነው። ኮሎኔል የሜቴክ ኃላፊዎች ናቸው ነው። ሜቴክ ዋነኛው መጣጮቹ ቁጭ ብለው አንድ ጥይት ተኩሶ የገደለው ሰው ለምን ስም አላወቅንም ነው የኛ ጥያቄ። እሱን ነው ከፖሊስ የጠበቃችሁት። እኔ ቀድሞ documentary ፊልም ሲሰሩ የአባይን ግድብ ይሄን ለማለት እንደሆነ ገብቶኛል። ስለዚህ ገዳዮቹ እነ ደብረ ጽዮን ናቸው አልኩኝ። መጀመሪያው ነው። ፖሊስም ባይል እኔ ፍርድ የሰጠሁት ራሱን ቢያጠፋም ሰውም ቢገለው የሞተው በአባይ ጉዳይ ላይ failure ነው። ለ failure ው ደግሞ ደብረ ጽዮን ነው የሰረቀው፣ ያዘረፈው፣ ያዘረፈው። ስለዚህ ደብረ ጽዮን ነው ገዳዩ። የኢትዮጵያ መንግስት ጥርስና የሟችን ደም በሕግ መጠየቅ ከቻለ ደብረ ጽዮንን ለፍርድ ማቅረብ አለበት የአባይ መንግስት፣ የአብይ መንግስት። ይሄም ማድረግ ካልቻለ ከሟች ጋር ተባባሪ ነው ዶክተር አብይ ያልኩት ለዚህ ነው፣ ከገዳይ ጋር። ይሄ ግን ስልትና ብልጠት ስለሚያስፈልግ ጊዜ ለኩሉ ገዳዮቹ ተሰብስቦ እንደሚቀርቡ I'm sure ነኝ። ይህንን እኔ እንደ ዶክተር አብይ ቃል እገባላችኋለሁ። ፖለቲካ ነው፣ ብልጠት ይፈልጋል፣ ቴክኒክ ይፈልጋል፣ ዘዴ ይፈልጋል። ገዳዮቹ ጊዜ ለኩሉ እንደ አብዲ ኢሌ ከርቸም እንደሚገቡ እኔ ዶክተር አብይን ወክዬ ቃል እገባላችኋለሁ። አይቀሬ ነው። ግን ዛሬ በአንዴ አገር አፍርሶ ሕግ ማቅረብ ስለማይቻል ጥበብና ስልትና ብልህት ስለሚያስፈልግ አገር ለማትረፍ ጊዜ ለኩሉ ይቀርባሉ ለፍርድ። ይህንን በእርግጠኝነት እኔ ያረጋግጥላችኋለሁ። ስለዚህ የኢትዮጵያ ሕዝብ የዶክተር የኢንጂነሩ ገዳይ ሜቴክና ደብረ ጽዮን ናቸው። እኛንም አብረው ነው የገደሉት።
ኢንጂነሩ የኢትዮጵያ ሕዝብ ተወካይ ነው። ኢትዮጵያን ሕዝብ የገደሉ መሪዎች አገር እየመሩ ነው። የኢትዮጵያ መንግስት ሕግ ካለ ገዳዮቹ እነ ደብረ ጽዮን ናቸው፣ ይቀርባታል። የቀን ጉዳይ ነው። እንደ አብዲ ኢሌ በብረት መዝጊያ ውስጥ እናያቸዋለን። ለዚህ ደግሞ ጊዜ ስጡት ለዶክተር አብይ። I'm sure መስፍን ምን አለ በሉኝ። I'm sure ዛሬ በአንድ ሀገር ማፍረስ አይቻልም አንድ ሰው ስለሞተ። ይሄ ኃላፊነት የጎደለው አመራር ነው። ግን ጊዜና ጥበብ ስለሚፈልግ ኢንጂነሩንም የገደሉ፣ አባይ ግድብንም የመጠጡ፣ የኢትዮጵያ ሕዝብ ደምን በስሪንጅ የመጠጡ ለፍርድ መቅረባቸው አይቀርም። ይሄ ባይሆን ኖሮ እኮ ዶክተር አብይ አባይ ግድብ የኢትዮጵያ ሕዝብ ተዋሽቷል አይልም ነበረ። እየዋሸ ገንዘብ አዋጡ እያለ ያለቀ ቀን ያስጨርሰው ነበር። የኢትዮጵያ ሕዝብ እውነታ እንዲያቅ ነው ተዋሽቷል የኢትዮጵያ ሕዝብ ብሎ አደባባይ ላይ ወጥቶ የነገረን። የሰረቁትን ደግሞ በ documentary ፊልም ነግረውናል። ፍርድና ጊዜ ደግሞ ቀንና ወቅት ስላለው በአንድ ሌሊት ሁሉ ነገር ይጠናቀቃል፣ መወሰን አለበት ብለን እንደ ሕፃን ማሰብ የለብን። እንደ በሰለ ማህበረሰብ ጊዜ ለኩሉ ብለን እንከታተል። ገዳዮቻችን ግን የኢንጂነሩ ገዳይ አራት ነጥብ የምንደመድመው ደብረ ጽዮንና ሜቴክ ናቸው። ጥይት ተኩሶ የገደለ ሰው ነገራችሁን አልነገራችሁን ዋጋ የለውም እሱ። የገደሉት ግን ደብረ ጽዮንና ሜቴክ ናቸው። በሰውም ቢያስገድሉት ራሱንም ቢያጠፋ በሁለቱም ምክንያቶች ደብረ ጽዮን የኢንጂነሩ ገዳይ ነው፣ ሜቴክ የኢንጂነሩ ገዳይ ነው። ቀጥሎ ኢትዮጵያን ሕዝብ ነው አብረው የገደሉት። ይሄን ለማለት ነው። መልካም ቆይታ፣ መልካም ጊዜ። ሐሳቤን በቅንነት የተረዳችሁኝ ካላችሁ thank you። በመጥፎነት እኔን ለምን አላሰበም ብላችሁ የተሳሳታችሁ ካላችሁ I'm sorry። የተሰማኝን ተንፍሼባችኋለሁ። ፍርዱ የእናንተና የእናንተ ሕሊና ነው። Thank you very much.